ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች፣ እንደምን ውላችኋል። ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሑድን በኢቢኤስ የተሰኘው ዝግጅታችን ነው። ታዲያ እንደሚታወቅና እንደወትሮ ሁሉ ሞቅ ደመቅ ሸብረቅ እያለ በዚህ በክረምት ከእናንተ ጋር ይቆያል ማለት ነው። እንዴት ነው ብርዱ? አብራችን ቆዩ። የአክብሮት ግብዣችን ነው። እንዴት ናችሁ ልጆች?
እንዴት ነህ?
ታዲያስ ሰላም ነው?
ሰላም ክረምት ስትል ያው ክረምት እንኳን እየወጣ ነው አይደለ?
አዎ እንግዲህ እየወጣ ነው ደግሞ ሲባል አሁን ደግሞ እየጠነከረ እኮ መጣ እኮ ወደ ጫፉ ላይ።
ቡሄ ከመጣ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እየተባለ ፀሐዩንም እየወጣ ነው፣ ክረምቱም እያለፈ ነው። እንግዲህ አዲስ ዓመትም እየመጣ ትምህርት ቤትም የሚጀመርበት ወቅት እያሟሟቁ ነው ተማሪዎች።
በጣም ትምህርት ልጀምር ነው እኔም።
ደስ የሚል ነው ብቻ። አንተም ጓደኞች ልታገኝ ነው።
ጓደኞቼን ላገኝ ነው። እንዴት ነበር ሳምንቱ?
ጥሩ ነበር፣ ጥሩ ነበር ሳምንታችን። ያው ለእሑድን በኢቢኤስ ቤተሰቦች የምናቀርበውን ስናሰነዳዳ፣ ቡፌያችንን ስናሰነዳዳ ነው የከረምነው። ሰኞ ዕለት ደግሞ የራስ መንገድ ፊልምን አስመርቀናል። በቀጥታ ስርጭት በኢቢኤስ ቴሌቪዥን ይተላለፍ ነበርና ጥሩ ሳምንት ነበረን ማለት ይቻላል።
በጣም አሪፍ ሳምንት ነበረ። እንግዲህ ያው የሽማግሌ ነገር ከብርዱ መጠንከር በስተቀር ለእኔም እንግዲህ ጥሩ ጊዜ።
ጥሩ ነው። ኳስ ፀሐይ እየወጣ ነው አሁን እንደውም ይሻላል።
አዎ እንግዲህ ፀሐይ እየወጣ ነው። እንግዲህ እንደምንለማመደዋለን። ቅድም እንዳልሽው ትምህርት ቤት እንዲጀመር ነው። እንግዲህ አዳዲስ ልጆችም ይመዘገባሉ፣ የነበሩትም ይቀጥላሉ፣ ጓደኞቻቸውን ያገኛሉ። ቤተሰብም ቦርሳቸውን ሰንቆ ወደ ትምህርት ቤት ጥሩ ነገር አሳስሩ፣ ጥሩ ምኞት፣ ጥሩ wish
በጣም እውነት ነው።
ተመኝቶላቸው ልጆቻቸውን ወደ ትምህርት ቤት የሚሸኙበት ጊዜ ነው።
ልክ ነው።
ከጓደኞቻቸው ጋር ይገናኙ። ምንድን ነበር ቅድም አንድ ያልሽኝ? እንደው አንድ ጓደኛዬ መታኝ ነበረ ሰኔ 30።
አይ
ሰኔ 30 መታኝ ነበር። ስትመጣ መስከረም ላይ ስትመጣ ፀጉሯን ተላጭታ መጣች።
መስከረም ጠብቆ በቃ ቆይ እስክንታይ ብለህ ማለት ብዙ ቀጠሮ ነው የምትይዘው። ሰኔ 30 ሲዘጋ ተነፋፍቀህም ጥልም ምንም ካለ የተማሪ ያው የፍቅርም ነው።
አዎ
ግን መስከረም ደግሞ በጉጉት ትናፍቃለህ። የምትፈልገውን ሰው ማግኘት የምትፈልገውን ጓደኛ፣ መምህራኖችን፣ ትምህርት ቤትህን፣ ሁሉን ነገር ነው የሚያስናፍቅህና ትምህርት ሲጀመር ያው ከልጅ በላይ ምንም ነገር ያለ አይመስለኝም።
መምህራኖች፣
አንዳንድ ጊዜ ስትኖር በተለይ ልጆች ሲኖሩ ለእኔ የምትለው ነገር ሳይሆን ለልጆች የምትለው ነገር ይበልጣልና ልጆቻችን የተሻለ ትምህርት ቤት ለማስተማር የተሻለ ቦታ ለመላክ ሁላችንም ካለንም ከሌለንም ላይ አድርገን ነው።
እውነት ነው።
አሁን እንግዲህ ብዙ ወላጆች የተሻለ ትምህርት ቤት ለማስተማር ይሞክራሉ። ግን ትምህርት ቤት ከመላካችን ባሻገር ለምንፈልገው ውጤት ልጆቻችን እንዲደርሱ ለምንመኘው ቦታ ግን ምን ያህል ሰርተናቸዋል ነው። እኔንም ጨምሮ የሚሰራው አካል ወላጅ ነው፣ ቤተሰብ ነው። ከዛ ነው ትምህርት ቤት የሚሰሩት። በዚህ ሁሉ መካከል ግን ማየት የምንፈልገው ውጤት ላይ ብዙ ልናደርጋቸው የሚገቡ ነገሮች አሉ። ከስነ ምግባር ራሳቸውን እንዲችሉ ብዙ ጊዜ ብለናል። እኛም ጫማ ከማሰር ይጀምራል። በራሳቸው እንዲተማመኑ ንጽህናቸው እንዴት መጠበቅ እንዳለባቸውና ቀድመው ነው የሚሰሩት። ለትምህርት ቤት ሲዘጋጁ ገና ትምህርት ቤት ሊገጥማቸው የሚችለውን ነገር ቀድመን እኛ መስራት አለብን ብዬ አምናለሁና እንደውም የኔ ልጅ ቦርሳውን ይሸከምና ገና ማለት ትምህርት ቤት ሳይሄድ ቦርሳውን ይይዝና ትምህርት ቤት ይሄዳል።
አዎ አዎ አዎ
ቦርሳ ተገዝቶለታል። እስክርቢቶ ገና በ2 ዓመት በቃ ይሞክራል፣ ይሸከችካልና ይሄ ቀድመሽ ታላምጃቸውና ሲሄዱ ግራ አይጋቡም እና እንደሱ ብናደርግ የተሻለ ውጤት እናገኛለን ብዬ አምናለሁ። እንደ ወላጅ የወላጅ ምክር።
እውነት ነው፣ እውነት ነው። ናፍቅስ ምን ትያለሽ?
ልጆች ያው ልጆች ላይ መስራት ቀላል ነገር አይደለም። ቤተሰብም እንደ ቤተሰብ ሀገርም እንደ ሀገር ልጆች ላይ መስራቷ ነገ ለምንፈልጋት ኢትዮጵያ፣ ነገ ልናያት ለምንመኛት ሀገራችን ዋናው ነገር መሰረቱ እነሱ ጋር ስላለ እንግዲህ በተለያየ አጋጣሚ ልጆች ላይ መስራት ብለን ደጋግመን እናነሳዋለን እና ለልጆች የመጀመሪያ መምህራን ወላጆች ናቸው ይባላል። መጀመሪያ የሚያውቁት እኛን ነው። እኛ የምናደርገው ነገር በሙሉ ለእነሱ ትክክል ነው። ወላጅ የሚሳሳት አይመስላቸውም ልጆችና ልጆች ብዙ ጊዜ አድርግ አታድርግ ብለን ከምንነግራቸው ነገር ባሻገር የሚያዩት ድርጊታችንን ነው። ልጆች ማስመሰል ነው እንጂ መስማት አይደለም። ተፈጥሯቸውም እንደዛ ነው። ወላጆቻቸው ልክ ናቸው ብለው ስለሚያስቡ ብዙ ጊዜ እኛ የምናደርገውን ነገር ነው የሚያደርጉትና በተቻለን አቅም ሁላችንም ይሄ እንግዲህ እንደ ምክር ለእናንተ የምንሰጠው ብቻ ሳይሆን እኛም እንደ ወላጅ ለራሳችን ልንተገብረው የሚገባ ነገር ነውና ልጆቻችን እንዲያደርጉ የምንፈልገውን ነገር እኛ እያደረግን ማሳየት፣ አጥና ወይንም መጽሐፍ አንብብ ከማለት አንተ መጽሐፍ ይዘህ ቁጭ ስትል ይፈልጋሉ።
አዎ እነሱም ይቀመጣል።
እነሱም መጽሐፋቸውን ይዘው አጠገብ መጥተው ይቀመጣሉና መጥፎም ነገር ከሆነ እንደዛው ነው።
አዎ
መጥፎም ነገር የምናደርግ ከሆነ እኛን imitate የማድረግ እኛን የማስመሰል ተፈጥሮ ነው ያላቸውና ልጆች ብዙ ጊዜ ወላጆች እንሳሳታለን። አድርግ አታድርግ፣ ግባ፣ ውጣ፣ ሂድ አይደለም። እኛ ልክ እነሱ የሚፈልጉትን ነገር ወይንም እንዲሆኑልን የምንመኘውን ነገር ሆነን ብናሳያቸው በጣም በቀላሉ ብዙ ነገር ሊማሩ ይችላሉ። ከዛ በተጨማሪ እኛ ብዙ ወላጆች ላይ፣ በዙሪያ ያሉ ወላጆች ላይ የማስተውለው፣ እኔንም ጨምሮ ትልቅ ስህተታችን ብዬ የማስበው ከፍቅር ከመውደድ የተነሳ ብዙ ነገር እኛ ነን የምናደርግላቸው፣ የምናጎርሳቸው እኛ ነን፣ የምናለብሳቸው እኛ ነን፣ ሲወድቁ የምናነሳቸው እኛ ነን፣ ሲሳሳቱ የምናስተካክለው እኛ ነን እና ነገሮችን በራሳቸው የማድረግ ልምምድ ላይ ከፍ እያሉ ሲሄዱ ደካማ ነው የሚሆኑት እና ልጆች ማዳመጥ መስማት የሚጀምሩት በጣም ከህፃንነታቸው ጀምሮ ስለሆነ እንዲያረጉ በራሳቸው መጉረስ በሚጀምሩበት እድሜ ላይ በራሳቸው እንዲጎርሱ ማለማመድ፣ መቅደስ እንዳለችው ልብሶቻቸውን ራሳቸው መልበስ ካለባቸው ከልጅነታቸው ጀምሮ እሱን ማስተማር። እንደውም አንዳንድ ትምህርት ቤቶች በጣም ጥሩ ናቸው፣ በራሱ የማይጎርስ ልጅ አናስገባም ይላሉና ለዛም ግዴታ ሲሆንብን እያስተማርናቸው እንመጣለን እና ይሄ በራስ መተማመናቸውን ያዳብራል፣ ራሳቸውን የመግለጽ አቅማቸውን ያዳብራል። ከሰው ጋር የመቀላቀል ችግር የለባቸውም፣ ስሜታዊ አይሆኑም። ብዙ ጊዜ ልጆች እኛ የምናደርግላቸው ነገር ከሆነ መብላት አይፈልጉም በእጃቸው። ትምህርት ቤት ሄደው የሆነ ሰው ይፈልጋሉ፣ ብቸኝነት ይሰማቸዋል እና እሱን ነገር መቅረፍ እንችላለን ብዬ አስባለሁ እና ከፍቅር የምናደርገው ነው፣ ግን ደግሞ ልጆቻችን ላይ ጥሩ ነገር አይፈጥርም እና እሱን ብናስተካክል፣ ከዛ ውጪ ከፍ እያሉ ሲሄዱ ደግሞ ገንዘብ አያያዝን ማስተማር እንችላለን፣ ቁጠባን።
አዎ
እኔ አንድ ማውቃቸው ወላጆች አሉ ጓደኞቼ እና በጣም ነው የማደንቃቸው። ለልጆቻቸው ደሞዝ ይከፍላሉ በየሳምንቱ የተመደበላቸው ስራ አለ። ልጆች አልጋ ማንጠፍ፣ ካልሲ ማጠብ፣ ያቅማቸውን የራሳቸውን ስራ ይሰራሉ። ለሰሩበት ስራ ሳንቲም ይከፈላቸዋል። ሳንቲማቸውን የራሳቸው የባንክ ሳጥን ውስጥ ያስቀምጣሉ። ከዛ በዛ ገንዘብ ለራሳቸው ጫማ ይገዛላቸዋል እና ሰርቶ ማግኘትን አግኝቶ ደግሞ ገንዘቡን በአግባቡ ምን ላይ መዋል እንዳለባቸው የምናስተምራቸውም ከልጅነታቸው ነው እና ይሄ ነገር ለእኔም አንዳንዴ ይጠቅመኛል። ልጄ ከፍ ሲል ይሄንን አስተምረዋለሁ እላለሁ እና ልጆቻችን ላይ መስራት ቀላል ነገር አይደለም።
በጣም ልጆች እንዳልሽ ቅድም በራሳቸው መንገድ እንዲሄዱ ማድረግ ነው። Confidence ም እንዲኖራቸው ማድረግ ነው። ልጆችን ከልጅነታቸው ነው ማነጽ ያለብን። ምክንያቱም እኛ ይህንን ያላረግን ወላጆች፣ ይህንን ያላረገ ወላጅ በኋላ ይሄ ቢል ምንም ዋጋ የለውም። ልጁን ራሱ ነው ቤተሰብ ነው ማሳደግ ያለበት። ቤተሰብ ነው ለልጁ ጥሩ ጥሩ ነገርን እንዲመለከት፣ እንዲያይ፣ እንዲያስተውል፣ በራሱ እንዲተማመን የሚያደርገው ቤተሰብ ነው። እንጂ ሽምቅቅ ብሎ ካደገ ሽምቅቅ ብሎ ነው የሚኖረው እና በራሱ መንገድ እንዳልሽው ድፍረት እንዲኖረው ልጅ ገባሽ፣ ጥፋትም ሲያጠፋ ጥፋቱን ማሳወቅ፣ ጥሩ ነገርም ስራ ጥሩ ነገር ነው የሰራው ብሎም ደግሞ encourage ማድረግ ያስፈልጋል።
መሸለምን
አዎ ምክንያቱም እሱን ያሻሽለዋል። አዎ ልጁን እንዲያድግ፣ በራሱ እንዲተማመን፣ በራሱ ከጓደኞቹ ጋር ሲገናኝ፣ ትምህርት ቤት ውስጥ ሲገናኝ confidence እንዲኖረው ያደርገዋል።
አዎ አስፍዬ፣ ብዙ ጊዜ ምንድን ነው እኔንም ጨምሮ ወላጆች ላይ ምን ማሰብ እንዳለባቸው ሳይሆን እንዴት ማሰብ እንዳለባቸው ነው ማሳየት ያለብን።
እንዴት ማሰብ እንዳለባቸው በትክክል።
ምን ማሰብ እንዳለባቸው ሁሉም ወደዚህ ዓለም ሲመጣ የራሱን መክሊት፣ የራሱን የአስተሳሰብ ልክ፣ የራሱን ፍላጎት ያሳያል። ብዙ ጊዜ እንዳለመታደል ሆኖ እንደውም ወደ በማደግ ላይ ያሉ ሀገራት የሚመስለኝ በወላጆች ሀሳብ በወላጆቻቸው ምኞት እንዲሄዱ እናደርጋለን እንጂ ልጅ የራሱን ዓለም፣ የራሱን መክሊት፣ የራሱን ለዚህ ሀገር የሚያበረክተው ነገር ይዞ ነው የመጣው የሚለውን ነገር እንዲጠመም እያደረግን ወደ ራሳችን ፍላጎት የማድረግ ነገር አለ። ግን እንግዲህ ባደጉት ሀገራትም እኛም ደግሞ ብንወስደው ብዬ የማስበው ምንድን ነው፣ ልጆች ማሰብ ያለባቸውን ነገር ያውቃሉ፣ ያደርጋሉ።
አዎ
በነገራችን ላይ እንዴት ብለው የሆነችን ነገር ማለፍ እንዳለባቸው በጥበብ ያውቃሉ። እንዴት ብለው ራሱ አታለው የሆነ ነገር መጠየቅ እንዳለባቸው ያውቃሉ።
ብሩህ ናቸው። አዎ
አሁን ልጄ በጣም ነው የምገረመው። እንትንሽን በቃ ቁጣሽን፣ ሀዘንሽን፣ ስሜትሽን አንብበው ነው የሚመጡት። የሆነ ቃል ሊጠይቀኝ ሲመጣ ተበሳጭቼ ከሆነ፣ አዝኜ ከሆነ፣ ደክሞኝ ከሆነ አይጠይቀኝም። የሚገርም በቃ ማኪ እንደዚህ ሆንሽ ልክ ስሜቴን ተረድቶ ግን መጥቶ ይሄን አድርጊልኝ ሲል timing ጓን ያውቋታል፣ ያውቃሉ ማለት ነው እንዴት ማሰብ ግን ምንድን ነው መንገዱን የትኛው ነው ትክክል፣ የትኛው ነው መጥፎ። ስሜትህን እኮ የሚጎዳ ነገር ከትምህርት ቤት ነው የሚጀምረው። ተጣልተው ሲመጡ እኮ እማዬ እንዲያደርገኝ ብሎ እኮ ይመጣል ልጅ፣ እንዲህ እኮ ሰደበኝ፣ እንዲህ እኮ አለኝ ሲባል ልጄ ግን በሰዓቱ የተሰማውን ማሰብ ሳይሆን እንዴት ማሰብ እንዳለበት ግን መንገዱን አሳየዋለሁ።
አዎ
ይሄ ነገር እኮ ይኖራል። ትምህርት ቤት ከብዙ ሰው ጋር ልትጋጭ ትችላለህ። ከተለያየ ወላጅ፣ ከተለያየ ማህበረሰብ፣ ከተለያየ ባህል፣ ከተለያየ እምነት ነው የሚመጡት። አንተ ግን በዚህ መንገድ ነው ትክክለኛው ኢትዮጵያዊ መንገድ ብዙ ጥረት እንደሚደረግበት ልጅ ደግሞ እንዲህ ነው መሄድ ያለብህ ብዬ አሳየዋለሁ፣ እመራዋለሁ እንጂ አስተሳሰብን መቆጣጠርም አንችልም።
አይቻልም።
የሚያስቡትን ማንም ሰው
ከባድ ነው።
ከባድ ነው።
የሚያስበውን ልጆች ደግሞ ብልሆች ናቸው።
አዎ
ግን መንገድ መንገዱ እናሳያቸዋለን። አንዳንዴ ትክክል ይመስላቸውና መንገዱ ግን ስህተት እንደሆነ እኛ ደግሞ በልምድ ካደግነው ወላጆች እንነግራቸዋለን።
በትክክል
በሰዓቱ ለነሱ አሁን የኔ ልጅ አሁን እልህኛ ነው።
የሆነ ነገር ሲቀማ፣ የሆነ ነገር ከፈለገ በዙሪያው ልጆች ሲኖሩ እንኳን ቀምቶ ለራሱ ማድረግ ይወድ ነበር እና ያንን ስሜቱን አሁን አምጥቶታል። Already አለው፣ በቃ ያውቀዋል። እኔ ግን እንዴት ብሎ ከሰዎች ጋር ሲሆን ሁሉንም አካፍሎ ሁሉንም የራሱ ነገር ማድረግ እንዳለበት እኔ ነኝ የምመራው። ለእሱ አለሙ ያ ነው ልከኛው ግን እንደ ማህበረሰብ ደግሞ ብለህ የምታስተምራቸው እኛንንና ምን ማሰብ እንዳለባቸው ሳይሆን እንዴት ማሰብ እንዳለባቸው፣ ምን ማድረግ እንዳለባቸው ሳይሆን እንዴት ማድረግ እንዳለባቸው እናስተምራቸው።
ማሳወቅ ይገባል።
መቼም አብረን እንማማርና ልጅ ላይ መስራት ሀገር ላይ መስራት ነው። ሀገር ላይ መስራት ደግሞ የተሻሉ ትውልዶችን ማፍራት ነው እና ሁላችንም ኃላፊነት እንውሰድና እንሞክር፣ እንለማመድ።
ስሩ ደግሞ ከታች ነው፣
በጣም አሪፍ፣ በጣም አሪፍ።
አዎ
ከታች ነው ስሩ። የሆነ የብዙዎቻችን ስህተት የሚመስለኝ ልክ መጣመም ሲጀምሩ ነው የምንነቃው፣ ወይንም ልክ እንዳልነበርን የሚገባን ወይም ደግሞ እንዳልሰራን የሚገባን።
አዎ፣
እና የሆነ ዛፍ የሆነው የእድገት ደረጃ ላይ ከደረሰ በኋላ በገመድ ወጥረህ ልታቃናው ምናምን ትችል ይሆናል እንጂ አንዴ ከተጣመመ ማቃናት አትችልም።
መቅረጽ ስንችል ከባድ ነው።
ልጆችም እንደዛ ናቸው። ገና ከስሩ ከተተከለበት ስሩ ቀጥ ብሎ እንዲያድግ መንገዱን የምናሳየው እኛ ነን። እና እንዳልነው እኔ በምፈልገው መንገድ በዚህ ሂድ፣ እንደዚህ ነው መሆን ያለብህ፣ ይሄንን ነው ማድረግ ያለብህ፣ የአባትህ ህልም ይሄ ነው፣ እናትህ እንዲህ እንድትሆንላት ነው የምትፈልገው አይነት ነገሮች ሳይሆን በራሳቸው ህልም በራሳቸው መንገድ ግን ትክክለኛውን መንገድ መርጠው መሄድ እንዴት ይችላሉ የሚለውን ገና ሳይጣመም ሳይቃጠል በቅጠል ይባላል አይደል?
አዎ
ገና በእንቁላሉ ጊዜ ነው ማስተማር የምንችለውና የሆነውን እድሜ ካለፍነው በኋላ ግን ለወላጅም ለሀገርም ለማህበረሰብም ፈታኝ የሆኑ ልጆች ይኖራሉና እሱን ጥንቃቄ ማድረግ አለብን ብዬ አስባለሁ። ከዛ በተጨማሪ እንግዲህ ልጆች ሲባል ብዙ ጊዜ ህፃናትን እንደማይሰሙ፣ እንደማይለሙ፣ ነገሮች እንደማያስተውሉ ነው የምናስበውና ልጆች ሰው ናቸው። የሆነ ትልቅ ሰው እንደምታሳድግ ነው ማሰብ ያለብህ። ገና ከአራስነታቸው የሆነን ልጅ ስታቅፍ አንድ ትልቅ ሰው እያሳደግሽ እንደሆነ ነው ማሰብ ያለብሽ። እና ልጆች ይሰማሉ፣ ልጆች ያያሉ፣ ልጆች ያስተውላሉ። ልጆቻችን አጠገባችን ቁጭ አድርገን እንደማይሰሙ የሆነ እቃ እንደተቀመጠ አይነት ነገር የራሳችንን ወሬ ይዘን እኔንም ጨምሮ የሚገጥመኝ ነገር ስላለ ነው። እና ልጆች ግን የሚሰሟትን ነገር በደንብ ነው የሚያስተውሉት፣ አይረሱም። በጣም ንጹህ አይምሮ፣ ነጭ ምንም ያልተጻፈበት ወረቀት ነው አይምሯቸውና እዛ ወረቀት ላይ ግን ንጹህ ነገር መጻፍ ደግሞ የወላጅ ኃላፊነት ነው።
በትክክል።
መጽሐፉም እንደሚያስተምረው ልጅህን በትክክለኛው መንገድ ምራው፣ ባደገ ጊዜም ከዛ ፈቀቅ አይልም ነው የሚለው። ስለዚህ በህፃንነታቸው ያሰመርነው መንገድ ትክክለኛ መንገድ ሲያድጉ ምንድነው የሚባለው? ፍጹም ሰው እናፈራለን ማለት አይደለም። ልጆቻችን እኮ ይሳሳታሉ፣ ያጠፋሉ። ግን ሲያድግ ሲያጠፋ ጥፋቱን የሚያውቅ፣ ይቅርታ የሚጠይቅ፣ ተሳስቻለሁ እንዴ ብሎ የሚያገናዝብ ነው እንጂ ፍጹም ሰው ልናፈራ አይደለም ጥረታችን። ግን ከስተታቸው የሚማሩ ከውድቀታቸውም ደግሞ እንዲሁ ተምረው ከፍ የሚሉ ልጆችን ግን ማፍራት እንችላለን። እና ሁላችንም ከዛሬ ጀምሮ መስራት አለብን ልጆቻችን ላይ።
አይ
የአባትየው ቤት የመጣ እስኪ ታውቀዋለህ?
ምንድን ነው?
አባትየውን ተሰብስበው ብዙ ልጆች አሉትና እጅ ሲታጠብ ሰው ትልቅ ሰው ሲመጣ ብድግ በሉ፣ እጇ ሰው ሲያስታጥባችሁ ትልቅ ሰው ብድግ ብላችሁ ታጠቡ ይላል እና ልጆቹ ያን ያደርጋሉና አንድ ቀን ያዩታል። ምክንያቱም ልክ እሱ ሰው ያው አገልጋይም ሲያስታጥበው ባለቤቱም ስታስታጥበው ቀብረር ብሎ ቁጭ ብሎ ነው እጁ የሚታጠበው እና ልክ እነሱ ተነሳ አንተ ብድግ አትልም ሰው እንዴ አንተ መቼ ብድግ አልክና ነው እኔ ብድግ የምለው?
አይ አይሽ ያየውን
በትክክል በትክክል
ጥሩ ነው አላልክ?
ነገር ነው። አዎ
አዎ አባቴ ጥሩ ነው አላልከኝም? መነሳት ማክበር ሰው ጥሩ ነው አላልከኝ? አንተ የታለ የተነሳኸው?
እውነት ነው።
ብዙ ጊዜ
ብዙዎቻችን
እውነት ነው። ይሄ
እንባላለን።
እንደዚህ አይነት ነገር ይገጥመናል።
በጣም በጣም ቆንጆ ምሳሌ ነው። ምክንያቱም ያዩትን ነገር ነው የሚያደርጉት፣ ያዩትን ያስተማርሻቸው ነው።
እውነት ነው።
Anyways በጣም አሪፍ topic ነበር ያነሳነው።
በጣም ትክክል።
እንግዲህ ይህንን topic ስናነሳ አዲስ ዓመት እየመጣ ነው፣ ልጆች ወደ ትምህርት ቤት ሊሄዱ ነው በማለት ነው። ቤተሰብ እንግዲህ መልካም የትምህርት ጊዜ እንዲሆንላቸው ልጆቻቸው እንመኛለን በዚህ አጋጣሚ።
እውነት ነው።
ለመጀመሪያ ጊዜ ትምህርት የሚጀምሩ ህፃናትም ይኖራሉና ብዙ ጊዜ ወላጆች ትምህርት ቤት በር ላይ እያለቀሱ ያስቸግራሉ።
አዎ ያንቺ መች ነው የሚጀምረው?
አልቅሰሻል? ውይ እኔ ገና ነው ልጅ ሲገባ
እኔ በቃ ፎቶግራፍ አነሳሁት፣ አሳዘነኝ። ቦርሳውን ተሸክሞ በቃ የሆነ ምሳቃ ይዞ ሲገባ የሆነ የሚሄድ ረጅም ሰዓት የሚሄድ ነው እና
አዎ አዎ
ከባድ ነው።
በጣም ነው የሚከብደው። ግን ያው ለተሻለ ነገር ነው።
እኔ ይገርማቸዋል።
Of course እውነት ነው።
ትምህርት ቤት ድሮ ስሄድ አባቴ ቦርሳ፣ ምሳቃ ምናምን ያስይና ማስመሪያ እዚህ ጀርባ
አዎ
አንተ በ architecture ነው እንደ የጀመርከው
አይደለም ጠረፍ ላይ ሞጣ ነበር ከሩቁ ነው የሚይዘው።
እውነት ወይ ማለት ትረባውን ደግሞ ዩኒቨርሲቲ አልተተረብሽ ምናምን እኔ እማረሳው መቼም ያሉኝ ሰዎች በዚህ አጋጣሚ ልክ እንዳልከው ነው።
እንዴ? በጣም
ወላጅ የሚያዘውን የማይያዘውን የሚሰጥሻል።
ነው።
አዎ
አይ ነው
ያውም እዚሁ ነኝ፣ 6 ኪሎ ነበር እኔ አዲስ አበባ ዩኒቨርሲቲ ስንገባ መጀመሪያን እናቴ ማዳበሪያ ነገር ነው የሆነ ብርድ ልብስ የትምህርት ቤቱ ካልሆነ እንዳይበርዳት ብላ ብርድ ልብስ አድርጋልኝ የገባውን ከላይ ወንዶች አሉ ልንገርህ ያሉኝን ልንገርህ ልክ ማዳበሪያው እንዲህ በጣም ያስተዋልኩት እነሱ ካለ ይዤ ሌላም ዕቃ ይዤ እንዲህ ስጋ እሙዬ እሙዬ ከዛ አቤታቸው ከሰል አይገባም ከሰል ይቅርታ ከሰል አይገባም እሺ ሲሉኝ ቁጭ ነው ያደረኩት ማዳበሪያው።
እንዴ ሆስፒታል ነው
የምርም ከሰል ነበር የሚመስለው።
ግን ለምን ያስተያዘብክ እንትኑ ማዳበሪያ?
አፍሬ እኔ ያ ማዳበሪያ እኔ ከየት የመጣ እንደሆነ በማዳበሪያ እውነት የሆነ ልጅ ማንጠልጠያ
አንተ አለ አይደል KG ስትሄድ ማስመሪያና ምናምን ይዘህ ሄድከው።
እንደ
አይደለም እኮ ስንት ያክፍሉኝ ነው? አራተኛ አምስተኛ ክፍሉኝ ነው። እሱ በቃ የፍቅሩን ነው።
እና ብዙ ነገር አለ
ወይ ደስ ይላል ግን
በቃ ጠረፍ ላይ ሞጣ ነው መስልሽ ከሩቁ ጓደኛ።
ነው እኮ ወጣህ እኮ ደርሰህ መጣ።
የወደፊት ተስፋ ታይቷቸው ነው መሸሽ ሳይንቲስት እንደሚሆን።
የናሳው
እንደመሆን አውቆ ነው
ፓርኮሎጂ
በዛ ቀረው እንጂ። እሺ እንግዲህ በዚሁ አጋጣሚ እናንተም እንግዲህ እስቲ አስቡበት፣ ተነጋገሩበት በልጆቻችሁ ላይ ሁሉ ነገር መቼም እናንተ ጋር ነው እና ያለው እድሉ ተጠቀሙበት እንላለን አይደለ እንዴ?
እውነት ነው። አዲስ ዓመት ስትል
አዎ
እውነት ነው።
የአዲስ ዓመት የኢቢኤስ ደግሞ ፕሮግራሞች እየተሰናዱ ነው። መቼም
በስመ አብ
ጠብ እርግፍ እያልን ነው።
አቤት ድግሱ ተጀምሯል ካሁኑ በእውነት።
አዎ በጣም
ጠብ እርግፍ እያልን ነው።
እኛም ደግሞ
አሪፍ። እንግዲህ ለልጆቹም መልካም የትምህርት ዘመን እንዲሆንላቸው በዚሁ አጋጣሚ መልእክታችንን እኛም እናስተላልፋለን።
እውነት ነው
አሁን ምን ይመስላችኋል? ወደ ሽልማታችን የምንሸጋገር
እንሸለም
ሽልማት
የኢትዮጵያ አየር መንገድ ከአሜሪካና ካናዳ ወደ ተለያዩ የዓለማችን ክፍሎች ለሚጓዙ መንገደኞች እስከ መስከረም 20 ቀን 2015 ዓ.ም በሞባይል መተግበሪያውና በድረገጹ ትኬት ለሚገዙ ደንበኞች የነጻ ትኬት ሎተሪ አዘጋጅቷል። ስለሆነም በአየር መንገዱ የሞባይል መተግበሪያና በድረገጹ ትኬቱን በመግዛት እድለኛ በሚያደርገው የሎተሪ ዕጣ ውስጥ ይካተቱ፣ ይግዙና ያሸንፉ። የኢትዮጵያ አየር መንገድ የስታር አሊያንስ አባል።
Okay፣ ሽልማት
ሽልማት
ይፈንዳ እናፈንዳ ነገር
እሺ እንግዲህ ፈንዳ ቀስ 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 እያዩዋችሁ
ይዘጋጅ እንደንግጥ ደግሞ። አዎ።
አይ እንደው መቼ ነው ያደነግጥ።
ሄሎ፣
የኔ እመቤት ጤና ይስጥልኝ። Hello ጤና ይስጥልኝ።
አቤት። አብሮ ይስጥልን።
እንደምን አለሽ? ከኢቢኤስ ቴሌቪዥን ነው የምንደውልልሽ። እሑድን በኢቢኤስ መቅዲ ያለች ናፍቅ ያለች
ሰላም ነው?
እንደምን አለሽ? ደህና ነሽ? ከየት ነው?
ከካራ አካባቢ።
ካራ አካባቢ። ማን እንበል?
ካራ
ህይወት።
ህይወት
ህይወት እባላለሁ ከካራ።
ህይወትዬ።
ሄሎ፣
ደህና ነሽ? እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
አለን አለን።
ተማሪ ነሽ ሰራተኛ ነሽ ህይወት?
አይ ሰራተኛ ነኝ።
ስራ ቦታ ላይ ነሽ መሰለኝ።
አዎ።
መልካም ስራ።
መልካም
ለማንኛውም የባለፈው ሳምንት ጥያቄያችንን መልሰሽ ነው የደወልንልሽ። ምላሹ ምን ነበረ?
ሆያ ዛሬ ነው።
ሆያ
ጎበዝ፣
በጣም አሪፍ ህይወትዬ፣ አንድ ጨብጨብልሽ። እሺ ወደ ሽልማትሽ ልንሻገር ነው።
መልካም እድል ሂዊ።
እሺ።
መልካም እድል፣ መልካም እድል።
መልካም እድል።
እሺ
መጪው አዲስ ዓመት ነው፣ ብዙ ወጪዎች ይኖራሉ። ስለዚህ 3000 ብር ነው የደረሰሽ።
እሺ፣ አመሰግናለሁ በጣም።
3000 ብር
እሺ፣
በጣም አሪፍ ነው አይደለም?
አሪፍ ነው።
ደስ ብሎሻል?
ደስ ብሎኛል። አመሰግናለሁ።
እንኳን ደስ ያለሽ። ይሄን ነበር የምንፈልገው እኛ። አሁንም ፕሮግራማችንን ተከታታይ፣ በሌላ ጊዜም እንዲሁ እንሸልምሻለን።
እሺ፣ እከታተላለሁ።
እሺ
አመሰግናለሁ።
እናመሰግናለን።
እናመሰግናለን።
3000 ብር አሪፍ ነው አይደለም?
በጣም
ጥሩ ሽልማት።
አሪፍ። ለሚቀጥለው ሳምንት ደግሞ ጥያቄ ማድረስ ግድ ይላልና ናፍቂ።
ናፍቂ ትጠይቅ።
እሺ፣ ባሳለፍነው ሳምንት በአዲስ ምዕራፍ ፕሮግራማችን አንድ ታዋቂ አርቲስት የጤና እክል ገጥሞት ሄደን ያለበት ጎብኝተን የተለያዩ ድጋፎችን አድርገንለት ነበርና ብዙዎቻችን የምናውቀው ትውስታ ያለን የፊልም ባለሙያ ስለሆነ የአዲስ ምዕራፍ ታሪኩን ያካፈለን አርቲስት ስሙ ማን ነው ብለን ብንጠይቅስ?
በጣም አሪፍ ጥያቄ። አንጀቴን አራስሽ፣ አንጀትሽ አራስ።
በጣም አሜን።
አሜን አሜን አሜን።
በጣም አሪፍ ጥያቄ፣ በጣም አሪፍ ሽልማት፣ በጣም አሪፍ ፕሮግራም ነበረ።
እንሸልማለን። እኛ ደግሞ እንሸልማለን።
እውነት
በጣም አሪፍ። እንሸልማለን። ከመሸለም ወደ ኋላ አንልም።
ትክክል።
በጭራሽ።
እሑድን በኢቢኤስ ይቀጥላል። ያዩትን ቪዲዮ ወደውታል? እንግዲያውስ subscribe በመጫን የቤተሰባችን አባል ይሁኑ።